ሰምቷል። ትንሽ ነዋ።
ለምንድን ነው የተነቀለው? ካከምባለው
ከላይ
ከላይ የተነቀለው
ከጨረሽ በኋላ ነው። Wow በቃ ይበቃሻል። የነዚህ እንጀራ እንዴት አያችሁት? ተለይታ አንቺ እናቴ፣ ኧረ በስመ አብ ውሃ ነዋ።
ሊቀነስ ነው እንትን ይላል፣ ይታግታል።
እሺ፣ እዚህ ላይ ነው የሚቦካው።
አሁን አይቦካም፣
አይቦካም።
እንደገና እንኳ ያወጪ የሚያጠልኝ የሚጎጂ እንኳ ያጥቡኝ ቋንቋ ቀይሩ ሌላ
ምን ይሄ ተደፍቶ ይሄ ገለበጣ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብር ይስፋ ለመድኃኒዓለም። እንግዲህ ዛሬ እስኪ ከዚህ በፊት ነፂም እንጀራ ጋግራ ነበረ እኛ ቤት ማለት ነው። እኔ እስኪ ዛሬ ልጀምረው። ወይኔ እንዲህ ልታይ ነው እንደ በማርያም። ወይኔ እኔ እኮ አልችልም፣ ከምር አልችልም። ወይ አልችልም ስላችሁ ደግሞ እናንተ ሌላ ነገር እንትን እንዳትሉ። ምግበኛ ያኔ ምግብ በጣም ትንሽ ነው እዚህ ቤት ምናምን ማርያምን። ከዛ በዚህ ጭራሽ ሁለት አይነት እዚህ ብቻ ቅሬ በቃ በጣም ብቻ ወይ ወይ ግን በቂ ነው ሜሪ፣
በቂ ነው። እንደውም ይተርፋል።
ኧረ ምን ታካብጃለሽ?
አትይም።
ኧረ በስመ አብ ጓደኞቼ ይመሰክሩልኛል።
ማርያምን አትይም። ሙያ የለም እንዴ?
ስነ ስርዓት ነፂ ሰምታ ደግሞ
ነፂ ትበልጥሻለች። ሙታ ሙታ ነው የምበልጥሽ እንጀራ መጋገር።
ነፂ ያው ፉርር።
ወድሽ
ኧረ እስኪ ቆይ አለ እኮ ቪዲዮ አለ እኮ የእሷም። ስለዚህ መጀመሪያ
አሁን ግጠሚ።
ኃይሉ ግን ኃይል አይደለም። በስመ አብ እኛ ቤት እኛ ሰፈር ያለው መብራት okay እንዳትዩ ለታል። እንዴት አድርገሽ ነው የምቀርጪው? በስርዓት ያዥ እንጂ ምን ይወጣለታል?
እንጀራውን ተጫወትሽበት።
ኧረ አልተጫወትኩበትም። እግዚአብሔር ይቅር ይበልሽ። ጎበዝ ነሽ ግን እስኪ ሲያቅትኝ ወይኔ ኧረ እስኪ
ይኸው
እንዴት ነው እንጀራዬ?
ገና ነው፣ ቀጥ ቀጥ እያለ ነው፣ አልበሰለልሽም
እኮ አይኑ ግን ደግሞ አውቃለሁ አውቃለሁ። እንዴት ይኸው ጋገርኩልሽ። መቼስ እድሜ ለኔ ወይ
አንድ እንጀራ ጋግረሽ ታንቀረሪያለሽ። እንዲ
ኧረ እንደ እንጀራ አይደለም አንድ ሶስት አውጥቻለሁ። ምን አስበሽ ነው?
ወግ ነው።
ወግም አይደለም እናቴ። እንደው እንጀራም እየጋገርኩ አይደለም በነገራችን ላይ ማለት ነው። አሳይኝ ወደዛ እንትን በይና ልንገራቸው። እኔ ትንሽ ራቅ በያ። በነገራችን ላይ ደሴ እንጀራ በጣም ነው የሚገርመው። አንድ እንጀራ 15 ብር በጣም በጣም ከባድ ነው። ነይ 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 ቡታጀራ አንድ እንጀራ 9 ብር ነው። ደሴ እዚህ ደግሞ 10 15 ብር።
Original ነው፣ ምንም አይገባበትም እኮ ለዛ ነው።
ምንም ይግባበት ምንም በጣም ከባድ ነው። 15 ብር እንጀራ ታየኝ እኮ ጤፍ 10 ኪሎ አስፈጭቼ ብበላ አይሻለኝም? 15 ብር ከመግዛት አይሻልም? አረ እንደዚህ ተናናቅን። ሜሮን እንዴ ምን ሆነሽ ነው? ምን አስበሽ ነው?
ይሄን አስተካክል።
እንትን በይው።
በመንዘር በቃ።
Okay። ግን እንዴት
በየትኛው ነው ያሰሽው? ልክ ነሽ፣ ልክ ነሽ።
በፊት ማለት ነው እንትን ይሄ ትልቅ አልነበረ እንጀራ ምጣዱ?
ያ እንትን አይልም፣ አያሰማም። መሀሉ ያሰማል፣ ዳርዳሩ አያሰማም። ይሄ በቃ ቢያንስም ይሰማል።
Okay፣ ትንሹ ስለሆነ ወይኔ ሳልቀዳ ነው። ወዮ ቀልበኝ። ግን ውሃ ነው።
ገና ይቀርሻል። ኧረ ማዞር ገና ነሽ፣ ማዞር ገና ነሽ።
ፈረው ውድ ተመልካቾቻችን እንዲህ ታያችሁት እንጀራዬ አልበሰለም ብላ sister ታቅራራለች።
የሆነ በስሏል።
ምንድን ነው በስሏል? ምንድን ነው?
ሞክዱን ስከፍችው የሆነ ቃቃ የሚል ነገር አለ እኮ።
እስኪ የመዳም ቅመሞች የኔ ውዶች ማለት ነው እንዳላስቀናችሁ። ያው እንጀራችን ይሄን ይመስላል። አሁን ልንጨርስ ነው፣ ይበቃናል። ግን እንደዚህ እንጋግርና በሳምንት አንዴ ነው የሚጋገረው እኛ ቤት። ሳምንቱ አልፎታል አይደል? ነፂ ነው የጋገረችው። ነጽዬ ሳትሄድ በፊት ነው የተጋገረው። አሁን ደግሞ እየጋገረ ነው። ምክንያቱም ሩዝ፣ መኮሮኒ፣ አንዳንድ ነገር ምናምን ስለሚበላ ጾምም ስለሆነ ብዙ አይበላም እና ይሄን ይመስላል። ይሄ ራሱ እዚህ ራሱ እንደዚህ እንዴት አየሽው?
እንዴት?
ይሄ እንደዚህ ማረፉ ማለት ነው። እንደዚህ ማሟሻ
ማረፉ።
እንዴ አስበሽዋል? ጽድት ብሎ ንጽህና ምናምን ራሱ ግን ይሄ ትንሽ ስላልሽኝ
ሙልት አድርገሽ አስቢ።
ኧረ ሞላልሻለሁ። ያው
ልክ እንዳንቺ ነው እንጀራው ወፍራም ነው።
ባለፈው ለሙዬ እንትን ፌስቡክ live ገብተን ማለት ነው እንጀራ ጋግሬ አልጋግር በስመ አብ እንዴት እንደሚያንቀጠቅጠኝ እንጀራ መጋገር። ግን ወድጄ አይደለም፣ ለምን እንደሆነ ግን አላውቅም። ግን ብዙ ልምዱ የለኝም። እኛ ቤት እንጀራ የሚጋገረው በፊት ከፍለን ነበር የምናስጋግረው። እናቴን ገበያ ትሄዳለች፣ እኛም ተማሪ ነን። ከትምህርት ቤት ሱቅ እንመጣለን። ከዛ ዱባይ ሄድኩኝ ምናምን ምናምን በቃ ብዙም አልችልም እንጀራ መጋገር እውነት ለመናገር። ግን ደግሞ ያው የራሳችሁ ቤት ሲኖር እንደዚህ ኤሌክትሪክ ምጣድ ምናምን ሲኖር ደግሞ ትለማመዱበታላችሁ፣ ትሰራላችሁ ምናምን። አሁን በዚህ እጋግራለሁ፣ እንደፈለኩ እጋግራለሁ። የሆነ ጊዜ በእንጨት እየጋገርኩኝ ፊቴ የመጨረሻ ሲቀላ አሁን እንቀልቻለሁ።
አሁን እኮ ቀልተሻል።
አዎ በጣም ይቀይረኛል። እና እናቴ አንቺ የምጋግሪው እንጀራ ከአፍንጫ ይውጣ አለችኝ። ከዛ በኋላ አቆምኩ አንድ ቀን እንደውም sister ጋር ማለት ነው። እና ለዛ ብዙም አልችልም። አሁን ግን እዚህ እኔ እየተለማመድኩኝ ነው። ብቻ ያው እንጀራዬ ይሄን ይመስላል።